የኢንፎ ገበታ ቤተሰቦች እንዴት ናችሁ? እንግዲህ ዛሬ እንደምታዩኝ የሆነ ነገር እየበላሁ ነው። የዚህ ነገር ጥቅሙና ለምንስ ያገለግላል የሚለው ጥያቄ ለመመለስ አብራችሁን መቆየት ግድ ይላችኋል። ስለዚህ የትም እንዳትሄዱ አብራችሁን ቆዩ። ይህ የምዕራፍ 3 የሁለተኛው ፕሮግራማችን ነው። እንግዲህ በዛሬ ፕሮግራማችን የምናየው የሚሆነው ያለ እድሜ ወይም ደግሞ ከእድሜያችን ውጪ አርጅተን እንድንታይ የሚያደርገው የአመጋገብ ስነ ስርዓት አለን። ያን የአመጋገብ ስነ ስርዓት እንዴት ነው የምናስተካክለው ወይም ደግሞ ያለ እድሜ የሚመጣን እርጅና እንዴት መከላከል እንችላለን በሚለው ዙሪያ የሚያጠነጥን ይሆናል። እንግዲህ አንዳንዴ ሰዎች ከእድሜያቸው ውጭ አርጅተው እንዲታዩ የሚያደርግ የአመጋገብ ስነ ስርዓት አላቸው። ለምሳሌ ስጋ፣ ከአመጋገብ ውጭ ደግሞ ስናየው እንደ ጭንቀት፣ ብስጭት፣ ሐዘን እነዚህ የመሳሰሉት ነገሮች ቶሎ እንድናረጅ የሚያደርጉ ናቸው። እነዚህ ያው ተፈጥሯዊ ሆነው ግን መከላከል እንችላለን። ራሳችንን በማዝናናት፣ ጥሩ ጥሩ ጓደኞች በማፍራት፣ ጥሩ ጊዜ በማሳለፍ ፈታ ብለን የምናሳልፍ ከሆነ ያው ደስተኛና ጥሩ የሆነ ጊዜ ይኖራል። ስለዚህ እዚህም ላይ ትኩረት ልናደርግ ይገባል ከአመጋገባችን ውጪ። አመጋገብ ላይ ስናተኩር ግን እንዴት ነው ጥሩ እነዚህ ቶሎ እንዳናረጅ ከሚያደርጉን ምግቦች ምን መመገብ አለብን ብላችሁ ከጠየቃችሁ መልሱን የምታገኙት አብራችሁን ስትቆዩ ነው። ስለዚህ አብራችሁን ቆዩ። እንግዲህ ቅድም ለውዝ ስበላ አይታችሁኛል። ለውዝ ለምን በላሽ ካላችሁ አሁን መልሱን የምታገኙት ይሆናል። ለውዝ በ unsaturated fat እና የመሳሰሉት እንዲሁም በቫይታሚን እና ሚነራሎች የበለጸገ ነው። ይሄ ደግሞ ቶሎ ያለ እድሜ ከሚመጣ እርጅና እንዲከላከልልን ይረዳል። ስለዚህ ለውዝ በመብላት ያለ እድሜ የሚመጣውን እርጅና በቀላሉ መገላገል ትችላላችሁ፣ ወይም ደግሞ እንዳይመጣባችሁ ማድረግ ትችላላችሁ። አሁን ወደ ቀጣይ ነጥብ አልፋለሁኝ። ቀጣይ ነጥብ የሚሆነው የወይራ ዘይት። የወይራ ዘይት እንግዲህ የወይራ ዘይት በተለያዩ antioxidants የበለጸገ ሲሆን ይሄ ደግሞ እድሜን እርጅናን ተከትሎ የሚመጡ የተለያዩ በሽታዎችን እንድንቋቋምና ያንን በሽታ ቶሎ እንዳይከሰት በማድረግ ቶሎ እንዳናረጅ ያደርገናል። ይህ ደግሞ እንግዲህ መጠቀም ያለብን በተለያየ ምግብ ስንመገብ የወይራ ዘይትን በመጠቀም በቀላሉ እርጅናን ያለ ጊዜው እንዳይመጣ ማድረግ እንችላለን። ሌላኛው የምናየው የምግብ አይነት የሚሆነው አሳ ነው። እንግዲህ አሳ በ omega-3 የበለጸገ ሲሆን ጉሮሯችን ላይ የስብ ክምችት እንዳይፈጠር እንዲሁም ደግሞ ልባችን rhythm ኡን ጠብቆ እንዲመታ ይረዳል። እንግዲህ አብዛኛው ጥናቶች እንደሚያመለክቱት ከሆነ በአሳ የሚመገቡ ሰዎች አሳ ከማይመገቡ ሰዎች ሲነጻጸር እርጅናንና እንዲሁም ደግሞ የተለያዩ በሽታዎች እርጅናን ተከትሎ የሚመጡ በሽታዎችን የመቋቋም እድላቸው ከፍተኛ ሆኗል። ስለዚህ አሳን ብትመገቡ ጥሩ ውጤት አለው ብለን ተስፋ እናደርጋለን። ሌላኛው ነጥባችን የሚሆነው ወይን ወይም ደግሞ የአልኮል መጠጥ ነው። አልኮል በአግባቡ የምንወስድ ከሆነ እንዲሁም ደግሞ ሳናበዛ በልኩ ማታ ማታ ሆነ አንዳንድ ብርጭቆ ብንወስድ ለእርጅና መከላከሉ ብቻ ሳይሆን የልብ ስኳር እና እነዚህን የመሳሰሉ እንዲሁም ደግሞ የተለያዩ አይነት በሽታዎችን ይከላከላል። ስለዚህ ወይንም በመጠቀም ያው ጤናችሁንና እንዲሁም ደግሞ እርጅናን መከላከል ትችላላችሁ ማለት ነው። እንግዲህ ከዛሬ ዝግጅታችን አንዳንድ ነጥቦችን እንዳገኛችሁ ተስፋ አደርጋለሁ። እኛ እያልን ያለነው ያው ተፈጥሯዊ የሆነ የእግዚአብሔር እርጅናን ሳይሆን ያለ እድሜያችን በጊዜ ያልመጣን እርጅና እንዴት መከላከል እንደምንችል ነበር እስካሁን ስናወራ የነበረ። ለምን እርጅና ስጦታ ነው ምናምን የሚል ቅሬታ እንዳያድርባችሁ ነው ይህንን መልእክት ያስተላለፍኩት። ቻናላችንን subscribe በማድረግ በቀጣይ በተለያዩ ቪዲዮዎች እንገናኛለን። አብሬያችሁ የቆየሁት ኒሻን ወርቁ ነኝ። ሰላም ሁኑ።